ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
እንላቸዋለን። እኔ ብዙ ማቃቸው ጓደኞች አሉ። ከ10 ዓመት በኋላ፣ ከ7 ዓመት በኋላ አላህ የለገሳቸው። አላህ ይለግሳል ያለምንም ጥርጥር። ነገር ግን እኛ ችግራችን ምንድን ነው? የቂን የለንም። ادعوا الله وأنتم موقنون بالإجابة፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት አሉ ነቢዩ ስ ሰለም። እርግጠኛ ሆነ የአላህ ትሰጠኛለህ፣ አንተ አድራጊ ነህ፣ ፈጻሚ ነህ፣ የአላህ ለግሰኝ ብለህ አላህን ተጨንቀ ለምነው፣ አላህ ይለግሳል ያለምንም ጥርጥር። ስለዚህ አንዱ ዱዓ ሙስተጀብበት ሁልጊዜ ዳኢም ዱዓ ማብዛት ነው። ሌላው መከራ ጭንቀት ሲመጣ ያ ረብ በል። መከራ ሰዓት እኮ ዱዓ ሲያደርግ ሰው እስቲዓናና እስቲጋሳን ሲለዩት ዑለማዎች እስቲዓና የሚባለው ሁልጊዜ አላህን እርዳታ የምንጠይቅበት ነው። ሁልጊዜ إياك نعبد وإياك نستعين። እስቲጋሳስ መከራ ጭንቅ ሲል ያ ረብ ብለህ የምትመጸነው የምትጠይቀው እርዳታ እስቲጋሳ ይባላል። ያ ሰዓት ለምንድን ነው ሙስተጃብ የሚሆነው? ቀልብህን በአጠቃላይ ለአላህ ነው። የተጨነቀ ሰው፣ መከራ የወደቀበት ሰው ያ አላህ ይላል። ከዛ መከራ እንዲያነጻው፣ ከዛ መከራ ነጃ እንዲለው ያ ረብ ይላል። ስለዚህ መከራ ብላ ሲመጣ ወደ ሌላ ቦታ አንዙር። ወደ ማን እንዙር? ወደ አላህ እንዙር። ወደ መክሉቅ አንዙር፣ ወደ ኻሊቁ እንዙር። ዱዓ ኢባዳ ነው አይደለ? እስካሁን የተማርነው ኢባዳን ለሌላ አካል ቆርሶ መስጠት ይቻላል? ከሰጠ ምንድን ነው? ሽርክ ነው አይደለም? ቀብርን መማፀን ምንድን ነው? ሽርክ ነው። ወልይ ብሎ አንዱ ቀብር ላይ እንደው ድረሱልኝ ስጡኝ ማለት ሽርክ ነው። የማን ስልጣን ነው? የአላህ ስልጣን ነው። ስለዚህ ዱዓ ስንለምን አቅም የሌለውን፣ መስጠት ማይችለውን፣ መስማት ማይችለውን እንጣል። የሚሰማውን፣ ከጭንቀት የሚያድነውን፣ መከራን በአጠቃላይ የሚገላግል የሆነን ጌታችን አላህ እንማጸነው። ከመከራ ሌላ ምንድንበት ምክንያት ደግሞ ምንድን ነው? ተቅዋላህ ነው። አላህን መፍራት ነው። ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህን የሚጠነቀቅ የሚፈራ የጅዐል ለሁ መኽረጃ፣ ለሱ መውጫ ቀዳዳውን አላህ ያበጃጅለታል። ወረዘቀሁ ሚን ሐይሱ ላ የሕተሲብ፣ ርዝቁንም ካላሰቡት ያመጣለታል። ማንን የሚፈራ? አላህን የሚፈራ። ሌላኛው ከጭንቀት መገላገያ እስቲግፋር ማብዛት ነው። ሁልጊዜ ምህረት መጠየቅ ነው። ያ ረቢ ማረኝ ማለት ነው። من لزم الاستغفار جعل الله له من كل ضيق مخرجا ومن كل هم فرجا ورزقه من حيث لا يحتسب። እስቲግፋርን ሙጭኝ ሁሌ ልማዱ ያደረገ፣ ሁሌ አላህን ምህረት የሚጠይቅ ሰው جعل الله له ለሱ አላህ ያደርግለታል من كل ضيق مخرجا፣ ከጭንቀቶች ከተጠበቡ ነገሮች በአጠቃላይ መውጫን አላህ ያደርግለታል። ومن كل هم ሐሳብ ጭንቀት ካለ فرجا ሐሳቡንም ጭንቀቱን ያስወግድለታል። ሐሳብ ጭንቀት አለ፣ ለማግባት አሰብክ ታስባለህ፣ የሆነ ነገር አልተሳካም፣ እስቲግፋር አብዛ፣ ወደ አላህ ዙር፣ አላህን ተማጸን፣ አላህ ያበጃጀዋል፣ አላህ ያስተካክለዋል። ጉዳይን ለአላህ ተው። ሌላው ዱዓ አላህ የሚቀበለው ተበዳይን አላህ ዱዓው ይቀበለዋል። የተበዳይን ዱዓ ተጠንቀቁ ተብሎ ተነግሯል። ነቢዩ ሰለላሁ ዐለይሂ ወሰለም دعوة المظلوم مستجابة፣ የተበዳይ ዱዓ ሰው ዱዓ ምንድን ነው? ሙስተጃብ ነው፣ አላህ ይቀበለዋል። وإن كان فاجرا ፋጅር እንኳን ቢሆን ففجوره على نفسه ፉጁርነቱ ለማን ነው? ለራሱ ነው። በሌላ ዘገባ وإن كان كافرا ይላል። ካፊርን ቢሆን ተበድሎ ያ ረብ ካለ ጌታዬ ድረስልኝ ነው። አንድዬ ነው የሚሉት አይደል እነሱ ተበድለው በሚማጸኑት ነገር አላህ ካፊርን ጭምር አላህ ይቀበላል። አላህ ኩፍሩን ወዶት አይደለም። ምኑን ወዶ ነው? ፍትህን ወዶ ነው። አላህ ሁልጊዜ የሚበደልን አላህ ይረዳል። መዝሉም የሆነን ሰው ይረዳል፣ ዛሊም እንዳንሆን። ስለዚህ ተበድለሃል፣ ያ ረብ በል፣ አላህ ይቀበልሃል።
በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን የከተማ እይታና የተፈጥሮ እይታ ያላቸውን በአንድ ህንፃ ላይ አራትና አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ library፣ ጂምናዚየም፣ በቂ መኪና ማቆሚያ ከኤሌክትሪክ charge station ጋር በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው።
ይቀበልሃል። አንድ ሐዲስ ልንገራችሁ። ይህ ሐዲስ ኢማም ቡኻሪ ሙስሊም የዘገቡት ነው። ዑርዋ ኢብኑ ዙበይር የሚባሉ ታላቁ ሰው ያስተላለፉት ነው። أن ሰዒድ ብኑ ዘይድ የሚባሉ ታላቁ ሰሓባ ዓምር ብኑ ኑፈይል رضي الله عنه خاصمته ዑርዋ ቢንቱ ኡወይስ፣ ዑርዋ ቢንቱ ኡወይስ የምትባል ሴት ተከራከረችው፣ ከሰሰችው። ምን ብላ? وادعت إلى مروان بن الحكم። የምትከሰው ማን ጋር ነው? በወቅቱ የነበሩት የሙስሊሞች ንጉስ መሪ የነበሩት መርዋን ብን ሐኪም ጋር ሄዳ وادعت أنه أخذ شيئا من أرضها፣ ከምድሯ ከሷ መሬት ትንሽ እንደወሰደባት እንደገፋባት ከሰሰችው። فقال سعيد፣ ሰዒድ ምን አለ? أنا كنت آخذ شيئا من أرضها፣ እኔ ነኝ ከሷ ከመሬቷ ትንሽ እንኳን ምነካው፣ بعد الذي سمعت من رسول الله صلى الله عليه وسلم፣ ከአላህ መልእክተኛ ከነቢዩ عليه الصلاة والسلام ይህን የመሰለ አስተምሮ ማስጠንቀቂያ ከሰማ በኋላ ነው የእሷን መሬት ምነካዋል። قال ما سمعت من رسول الله صلى الله عليه وسلم፣ መርዋን ዳኛው ምን አለው? ከነቢዩ صلى الله عليه وسلم የሰማው ምንድን ነው አለ። قال سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ እንዲህ ሲሉ ሰምቻለሁ። من أخذ شبرا من الأرض ظلما طوقه إلى سبع أراضين። የአንድ ሰው መሬት ስንዝር እኮ ነው የምታክል፣ ክንድ ምታክል ትንሽ የነካ ሰው የቆረጠ ሰው አላህ ሰባት ምድር እንዲጠለቅ አላህ ያድርግለታል። የእኛስ ስንት ካሬ መሰለህ? ወላሂ ወላሂ የሆነ ቦታ ላይ ድንበር ስናጥር ምን ስንል ጎረቤት የሆነ ስንል የሆነች ነገር ክፍት አቅም ምንም የቲሞች ናቸው ትንሽ ልውሰድባቸው፣ አባታቸው የለም ውጭ ሀገር ነው እንዲህ ላድርግባቸው እንዲህ አላህ ነገ የውመል ቂያማ ያን ምድር ይጠለቃታል፣ ይጠየቃል አይቀርም። ከዛ በኋላ ይህንን ሲለው فقال له مروان፣ መርዋን ምን አለው ለሰዓድ? لا أسألك بينة፣ ለሰዒድ ማለት ነው عفوا፣ ለሰዒድ ምን አለው? እኔ ካሁን በኋላ ማስረጃ አምጣ ብዬ አንተን አልጠይቅም። بعد هذا፣ ከዚህ ንግግር በኋላ ይህን የመሰለ ሐዲስ ሰምተህ አታደርግም። ስለዚህ አንተን ማስረጃ አምጣ አልልም ሲለው فقال سعيد ተበድሎ አለ፣ ስሙ ጠፍቶ አለ። اللهم ይኸው የተበዳይ ዱዓ፣ አላህ ወይ إن كانت كاذبة፣ እቺ ሴት ዋሾ ከሆነች በእኔ ላይ የቀጠፈች እንደሆነ فأعم بصرها አይኗን አውረዋል፣ واقتلها في أرضها በዚህ በከሰሰችኝ ምድርም ግደላት አለ። قال فما ماتت ይላሉ አልሞተችም ይላሉ ዑርዋ ሲናገር حتى ذهب بصرها አይኗ የሄደ ቢሆን እንጂ የታወረ ቢሆን እንጂ። وبينما هي تمشي في أرضها በዛ በምድሯ ላይ ስትንቀሳቀስ ስትሄድ إذ وقعت في حفرة አንድ ጉድጓድ ላይ እዛው ጉድጓድ ላይ ወደቀች። فماتت ሞተች። متفق عليه ይህም ቡኻሪና ሙስሊም የዘገቡት ነው። وفي رواية لمسلم ሙስሊም ብቻ በዘገቡት ላይ ምን ይላል? ይህንን ማዕና ይዘው عن محمد بن زيد بن عبد الله بن عمرو بمعناه وأنه رآها እሱ ተመለከታት عمياء አይነ ስውሩና تلتمس الجدر ግድግዳ ትታብሳለች። አይኑ የታወረ ሰው የሆነ ነገር አለ ይላል እንዳይወድቅ ይዳብሳል። تقول እሷም ትል ነበር أصابتني دعوة سعيد የሰዒድ ዱዓ እኮ ነው ያገኘኝ ትላለች። እንደበደለችው ታውቃለች። وأنها مرت على بئر في الدار التي خاصمته فيها በዛ በተከራከረችው ጉድጓድ ላይ መሬት ስትሄድ فوقعت فيها እሱ ላይ ወደቀች፣ ሞተች። فكانت قبرها ቀብሯም እሱ ሆነ። ተበዳይ ዱዓ አድርጎ አላህ ይቀበለዋል። ሙዓዝን ምን አሉት? اتق دعوة المظلوم የተበዳይን ሰው ዱዓ ተጠንቀቅ። فإنه ምንድነው? اتق دعوة المظلوم የተበዳይን ዱዓ ተጠንቀቅ። فإنه ليس بينها وبين الله حجاب በተበዳይ ሰው ዱዓና በአላህ መካከል ግርዶ የለም። አላህ لأنصرنك እረዳሻለሁ ምንም ጊዜ ቢሄድ ብሎ ቃል ገብቷል። ተበዳይን ሳይረዳ አላህ አይተውም። ስለዚህ በደልን እንራቅ፣ ወደ አላህ እንቃረብ፣ ሐጃችንን እንለምነው። አላህ ሰጪ ነው፣ ለጋሽ ነው፣ ሀብታም የሆነ ጌታ ነው። ወላሂ يا أيها الناس أنتم الفقراء إلى الله والله هو الغني الحميد። እናንተ ሰዎች ሁላችሁም ወደ አላህ ከጃዎች ድሃዎች ናችሁ። ሀብታም ምስጉን የተብቃቃ ማለት ከማንም የማይፈልገው ማን ነው? الله رب العالمين። ሐዲስ አልቁድስ ላይ يا عبادي ይላል አቢዘር ግፋሪ ኢማም ሙስሊም በዘገቡት ላይ يا عبادي إن أولكم وآخركم وإنسكم وجنكم የእናንተ የመጀመሪያችሁ የመጨረሻችሁ ሰውም ጂኑ በአጠቃላይ በአንድ ትልቅ አደባባይ قاموا في صعيد واحد አንድ ትልቅ አደባባይ ላይ ቢሰባሰብና ሁሉም ሀጃውን ቢጠይቀኝ ምን ቢለኝ እኔ ጋር ካለው ንብረቴ ምንም አያልቅም አለ አላህ سبحانه وتعالى። ልክ ባህር ላይ መርፌ ገብታ እንደምትወጣው ባህር ላይ አይደለም ትንሽዬዋ ላይ ሩብ ሌትር ነው የምትባለው ውሃ መርፌ ከተን የምናወጣ ምኑን ቀነሰ እንላለን። እንኳን ባህር ላይ ምንም ያልቅብን ነገር የለም። ስለዚህ እኛ አላህ እንማጸን፣ አላህ أستجب لكم እቀበላችኋለሁ ብሏል። وإذا سألك عبادي عني فإني قريب ቅርብ ነኝ ብለዋል አላህ። ስለዚህ ሐጃችንን እንማጸን፣ ዱዓ እናብዛ። አሁን የቀራነውን ኪታብ ላይ እናፍዘው። ጭንቀት ሲመጣ መከራ ሲመጣ ያ ረብ ብለን ያንን ዱዓ እናድርግ። ያንን ስናደርግ አላህ سبحانه وتعالى ይለግሰናል።
አላህ ነቢዩ ስ ሰለም ያሉትን ዱዓ اللهم إني عبدك وابن عبدك وابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت في علم الغيب عندك أن تجعل القرآن ربيع قلبي ونور صدري وجلاء حزني وذهاب همي وغمي ይላል በሌላ ዘገባ። ይህን ካለ إلا أذهب الله همه وحزنه፣ አላህ ሐሳብ ጭንቀቱን ያስወገደለት ቢሆን እንጂ። እኛ መካከል ሐሳብ ጭንቀት የሌለን አለ የለም? ቤተሰብ የታመመብህ አለ፣ ትዳር ምትፈልጋለህ፣ ልጅ ምትፈልጋለህ፣ የሆነ ነገር እንዲስተካከልልህ ምትፈልጋለህ። አላህ እንጂ ሌላ ማያሳካው የሆነ ጉዳዮች ብዙ አለብን። ከአላህ ውጭ የሚያሳካም የለም። ታዲያ ለምን አላህን ዘነጋ? ለምን እጃችንን ማንሳት ፈራን? ለምን ወደ ኋላ አልን? እጃችንን እናንሳ። አላህ ሲለመን ይደሰታል። የሰው ልጅ ሲለመን ይቆጣል። አይደል? ተቃራኒ። ስለዚህ ሁሌ አጃችንን የአላህ እንበል። ይሄ ዱዓ ሙስተጃብ የሚሆንበት፣ ዱዓ ተቀባይነት የሚያገኝበትን ትምህርት ነው የተማርነው። ብዙ መስፈርቶች አሉ። በአዛንና በኢቃማ መካከል የሚደረግ ዱዓ ሙስተጃብ ነው። ሰላት ከተሰገደ በኋላ በሌሊቱ ክፍል ላይ ሱጁድ ላይ ሆነን የምናደርገው ዱዓ፣ እንደዚሁም ደግሞ አንድ የረሳሁት ላይ ደግሞ ከዚህ እንትን ላይ ለወንድሞቻችን የምናደርገው ዱዓ ሙስተጃብ ነው። دعوة المرء المسلم لأخيه بظهر الغيب፣ አንድ ሰው ለወንድሙ በሩቁ የሚያደርገው ዱዓ مستجابة ተቀባይነት አላት። عند رأسه ملك፣ ዱዓ በሚያደርግበት ሰዓት ላይ ይህ ዱዓ አድራጊው ላይ ራሱ ላይ ምን አለ? መላኢካ አለ። موكل የተወከለ፣ كلما دعا لأخيه بخير፣ ሁልጊዜም ለወንድሙ በኸይር ነገር ዱዓ ያደረገ እንደሆነ قال الملك الموكل፣ ይህ የተመደበው መላኢካ ይላል به آمين ولك بمثل። አዎ አላህ ለወንድም የጠየቀው ሚስተው ለአንተ ሚስት ብሎ ዱዓ ያደርጋል። ሱብሓነላህ። አሚን የሚለው ማን ነው? መላኢካ። ለአንተ ዱዓ የሚያደርግልህ ማን ነው? ወይ እህቴ ለአንቺ ዱዓ የሚያደርግልሽ ማን ነው? ማን ነው እሱ? መላኢካ። መላኢካ ደግሞ አላህ ሲለምኑት አላህ ይቀበላቸው። ለዚህ ነው ሰለፎች ይባላል وكان بعض السلف إذا أرادوا أن يدعوا لنفسه፣ ለነፍሳቸው ዱዓ ማድረግን የፈለጉ ጊዜ دعا لأخيه المسلم፣ ለሙስሊም ወንድማቸው بتلك الدعوة፣ ያችን የፈለጉትን ነገር ለሙስሊም ወንድማቸው ያደርጋሉ። ለምን? መላኢካው آمين ولك بمثل። አረ ያችን ቂሳ ታውቁታላችሁ። ዱዓ ያደርጋል ለወንድሙ፣ ያ ረብ እንደው ለወንድሜ እኔ ትዳር አለኝ እንግዲህ ለወንድሜ ሷል የሆነችው ሚስት ያ አላህ እንደው ለግሰው እያለ ዱዓ ሲያደርግ ሚስትየው ኩሽና ላይ እያቦካች ነበረ። ይህንን ሐዲስ ሰምተዋለችና ሩጣ መጣ በጥፊ ብላ ይህንን ዱዓ አቁም አለችው። ምን ነው ለወንድሜ እኮ ነው፣ ምን ችግር አለ? አቁም ለወንድምህ አሚን መላኢካው ብሎ ለአንተ ሚስት እንዲል ሌላ ላይ ሌላ ልታመጣ አለችው። ስለዚህም ሚስቶቹም እንደዚህ አትሁኑ፣ ለወንድሙ ዱዓ ያድርግ። እጃችንን አንስተን ወንድሞች ያ ረብ ብለን አላህን ለምነ ነው ከሶስት አንድ እናገኛለን እንጂ አላህ በባዶ አይመልስም። አላህ የስተሕይ ያፍራል አሉ ነቢዩ ስ ሰለም። ባሪያዎችን እጃቸውን አንስተው በባዶ መመለስን አላህ ያፍራል። ከሶስት ግን አንድ አለ። إما أن تعجل له دعوته፣ ወይም የለመነው ነገር ወዲያው ይመጣለታል። የመጀመሪያው የሆነ ሀጃ ጠይቀሃል፣ ወዲያው ይመጣል። وإما أن يدخرها له في الآخرة፣ ለአኺራ አላህ ያቆይለታል፣ ምንዳውን ያበዛለታል። ነገ يوم القيامة በሌላ ሐዲስ እንደተገለጸው አላህ ባሪያውን ይተሳሰበዋል። በዚህ ወቅት ጠይቀኸኝ ሳልሰጥ ቀረሁ አይደል? አዎ ይኸውን ከዛሬ ይለዋል አኺራ ላይ። በዚህ ወቅት ጠይቀኸኝ ደግሞ ሰጠው አይደል? አዎ። በዚህ ጊዜ ጠይቀኸኝ ደግሞ አሁንም ሳልሰጥ ቀረሁ፣ ይኸው ይለዋል። ያልሰጠውን ነገር በሞላ ይኸው ብሎ አኺራ ላይ ሲሰጠው የሰው ልጅ ምን ይመኛል? የዛኔ ምን ይላል? ምን ነው የለመንኩት ዱዓዬ በአጠቃላይ ለአኺራ በቆየልኝ ብሎ ይመኛል። ሱብሓነላህ። ሶስተኛው وإما أن يصرف عنه من سوء مثلها፣ ወይም ያ የሚመስል በላ መጥቶ መጥፎ ነገር መጥቶ ይመልስለታል ከሱ። أن يصرف عنه ከሱ ይቀለብስለታል። በላ እየመጣ ነበር፣ ንግድህ ሊከስር ነበር፣ ቤት ሊቃጠል ነበር፣ የሆነ በላ እየመጣ ነበረ። የለመንከው ዱዓ አለ፣ ዕልም ጠይቀሃል፣ ወይ ዓፋ ጠይቀሃል፣ ወይ ገንዘብ ጠይቀሃል፣ ወይ ልጅ ጠይቀሃል፣ የሆነ ጉዳይን ወደ አላህ አቅርበሃል። ያ ነገር ይመለሳል። ምኑን ይቀለብሰዋል? በላውን ይቀለብሰዋል። ሱብሓነላህ። ታዲያ የሚከስራል? አላህ በለመነው ዱዓ ስንትና ስንት በላ ተመልሶልናል።